ቤዛ ባለፈው መልካም መልካም ያጫወታት ኤፍራታና ናታን ጥሩ የሆነችላቸው ከልቧ ወዳቸው ወይም ደግሞ መልካምነት መልካም ሆና ሳይሆን በስተጀርባቸው ልታጠቃቸው ፈልጋ ነው። እንግዲህ ባለፈው ናታን ራሱ እንግዲህ ከም በኋላ በቃኝ እንደፈለክ መሆን ትችላለህ፣ እኔም ደግሞ እንደፈለግኩኝ ምክንያቱም እስከዛሬ ደከምኩኝ የኔ ትሆናለህ ብዬ ብዙ ደከምኩ፣ ካሁን በኋላ ለእኔም ጥሩ አይደለም እያለች እንግዲህ ከኤፍራታና ከናታ ጋር መላ ቤተሰቡን ጥሩ በሆና ተስማምታ ጸባዋን ቀይራ እየኖረች ነበር። ነገር ግን የሆነ ሴራ አቅዳ ነው ማለት ነው። እንግዲህ ኤፍራታን ልታስገድላት ሴራ ጠንስሳለች ማለት ነው። ለነሱ ጥሩ መስላ እሷ ግን ውስጡን በስተጀርባ ኤፍራታን ልታስገድላት አስባለች ማለት ነው። ቤዛ እንግዲህ ተጓደኛዋ ጋር እያወራች ነበር ማለት ነው። ይህን ያደረገችው ደግሞ ያው እየተጣላች ከነሱ ጋር ይሄን ነገር ብታደርግ ስለሚጠረጥሯት መጀመሪያ ከነሱ ጋር ፍቅር መሆንና መልካም መመሳሰል ነበረባት እና እንዳትጠረጠር ነው ይሄን ያደረገችው ማለት ነው። እንግዲህ እዚህ ደግሞ ከሐኪም ቤት መታለች፣ ሆስፒታል ነበረች። እንግዲህ እዚህ ያው ወደ ቤት ይዘዋት መጥተዋል። ነገር ግን በጣም ተጎድታለች፣ ማስታወስም አትችልም። እንዳለ ቤትም ያሉትን አላወቀቻቸውም። የምታስታውሰውም የፊት የድሮ ነው እንጂ አሁን ላይ እንግዲህ ምንም አታስታውስም ማለት ነው። በጣም ታዛዝናለች። በጣም ግን መከራ የበዛበት እዛ ቤት ማን ነው? ናታንም በእውነት በጣም በኤፍራታ ብዙ በደል ደረሰበት ብዙ ነገር። ግን አሁን ደግሞ ያን ሁሉ ግን ኤፍራታ እንደዛ ስትሆን ተጎኑ የሆነችው ጽ ነበረችቱ ማለት ነው። ሲናደድም ሲያለቅስም ታጠገቡ የሆነች የምታጠናክረውና ያልፋል እያለች የምታጠናክረው እሷ ነበረች። እና አሁን ላይ ደግሞ የኤፍራታ ጉዳይ ያው ሲያበቃለት ከያፌት ጋር ያለው ነገር እሱ ጽ ደግሞ እንደዚህ ሆነችበት ማለት ነው። በጣም ከባድ ነው። እንግዲህ ያፌት ደግሞ ባለፈው ደንግጦ ነበር። ጺን የሆነ ሆስፒታል እንደዚህ ወርቃ ሄደች ስትለው ሉሊት በጣም ደንግጦ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ እያልኩኝ እንግዲህ ሐረግ ድራማ ጺ በጣም ተጎድታለች። ቤዛም እንግዲህ መልካም የመሰለችው ከስተጀርባ መጥፎ ነገር ሴራ እያሰረችባቸው ነው ማለት ነው። አስመሳይ ሰው ግን በጣም ከባድ ነው። እውነት ግን ከጠላትና ከአስመሳይ የቱ ነው መጥፎ ይላሉ አንዳንድ ጊዜ። እኔ ግን አስመሳይ ሰው በጣም መጥፎ እንደሆነ አሁን ነው ያወቅኩት። ማለቴ ጠላታችን ያው ጠላት እንደሆነ አንድ ጊዜ እናውቀዋለን፣ እንዋጋዋለን ማለት ነው። ግን የሚያስመስሉ ሰዎች በጣም ከባድ ነው እውነት። እዚህ አንተ እንደሚወዱን ማለት እንደሚወዱን እኛን ከኛ ጋር በቃላችሁ ማስመሰል በጣም ይችሉበታል። እና በማስመሰል ውስጥ ደግሞ በጣም ተጎጂም ሰው ይኖራል። እንዴት እንደሚያጠቁንም አናውቅም ማለት ነው። እና እንግዲህ ቤዛ ጥሩ ሆና ነበር ተድሮ ጸባዋ እንደምትቀየር እናንተም እርዱኝ እያለቻቸው በተግባር ማሳይ እያላት ነበር። ባለፈው የገነት ልጅ ራሱ ዳግም ማለት ነው። በቃ መልካም ሆናላችሁ ነው። እሷ ግን እንደዚህ ኤፍራታን ለማስወገድ ሴራዋን እየሰራች ነው ማለት ነው። እነሱ ጥሩ መስላ እንግዲህ እንትና ጽዬ ደግሞ ተመልሳለች። እንግዲህ የድሮውንም ታስታውስ ያሁን አታስታውስም። ያፌት እንግዲህ ባለፈው ሉሊት ደውሎላት እንደዚህ እንደዚህ ወድቃ ሆስፒታል ሄደች ስትለው በጣም ደንግጦ ነበር። በጣም ማለት ነው። ማስታወስ እንደውም አትችልም ስትለው በጣም ነበር የደነገጠውና እንግዲህ ቢኒያምን መንገድ ላይ አስቆሞ ጽ እንዴት ነች እያለው ነበር። ከመቼ ወዲህ ነው ጽ ደግሞ ስለዚህ ያሳሰበህ እያለው ነበር። እንግዲህ ሆስፒታል እንደገባች ሰምቼ ሆስፒታል እኮ ሄጄ ለመጠየቅ እናታ ጋር ጥሩ ሳይሆን ታውቃለህ ብዬ ነው ያልሄድኩት እያለው ነበር ማለት ነው።
ምን ትሆናለች? ያው ያንተን አረመኔነት ወንድም ያንተን ሁኔታ አንድ ሰው ከምናውቀው አንድ ሰው ተቀነሰ ብሎ ደስታ ነው እያለው ነበርና ከዚያ በኋላ እንግዲህ ከመኪናው ወጥቶ ለምንድን ነው ግን መጥፎ መጥፎ የምታስበው መልካም መልካም አታስብ እንደ እያለው ሊያሳምነው ሞከረ። እሺ ምክንያት ንገረኝ፣ ከዚህ ጋር ያለህ ግንኙነት ምንድን ነው ሲለው እንግዲህ መጨረሻው ነው አይ እኔ በቃ ጠላቴ በሰው እጅ እንዲሞት አልፈልግም በራሴ ነው እንጂ የለውም። እሱ ግን እሱን ለማሳሳት ነው እንግዲህ ያፌትም ደግሞ ማነው እና ቢኒያም ደግሞ ያው እኔን ለማሳሳት ነው እያለ ጥሎት ሄደ ማለት ነው። እንግዲህ ቤዛ ከጓደኛ ጋር እየተደዋወለች ነበር። የፍራታን ነገር እንደምታስወግድ እየነገረቻት ነበር። እና አንቺ እንደዚህ ያላት አውሪ በኮድ አውሪ ተጠቀሚ እንዳይሰሙሽ እያለቻት ነበር። እንግዲህ ናታና ኤፍራታ ሲገቡ ሉሊት ከያፌት ጋር እያወራች ነበር እና መጡ መጡ እያላት ነበር። እንዲሁም ደግሞ ፍቅረኛ እኮ መስላኝ ነው ምናምን ስትደነግጥ እያለችው ነበር። ያው ያፌት ደንግጧል ነበረ። እንትና ሲወደቀች ምናምን ሆስፒታል ገባ ስትለው አይ እኔ ጋር እንደዚህ ያላት ትቀልጅ ምናምን እያለን ነበር። ሉሊትና ደግሞ ያፌት አሁን ላይ ተጣልተዋል። ሉሊትም ባለፈው እንግዲህ የሰጠኝ ያለችው ብር ነበር እንዲያሰጣትና በሌላ ድምጽ እየተቀያየረ እያስፈራራትም ነበር። በሁለት አይነት ድምጽ እያወራት ነበርና ያን የነገራት ጊዜ ከዚያ በኋላ የባለፈውን ብር እንድትሰጠኝ ምናምን ስትለው አልሰጥሽም ምናምን እያላት ነበር። ግን አንቺ ተጠንቀቂ፣ እንደ ዝም የሚሉሽ እኮ ሁለተኛ ስህተት ሰርተሽ እስከሚይዙሽ ድረስ ነው። አንድ ስህተት ሰርተሽ ያ ሰው ዝም የሚልሽ ሁለተኛ እስከምትሰሪና እስከሚይዝሽ ነው እያላት እያስጠነቀቃን ነበርና እሷ ደግሞ የቤዛ ያረገዘችው ልጅ ከሱ እንደሆነና ያለውን ግንኙነት ከቤዛ ጋር ያለውን ብነግራቸው ምናምን እያስፈራራቻቸው ነበር። ያው በመረጃ እየተቀባበሉ አይደል የሚስፈራሩት። ከዚያ በኋላ እንግዲህ በራስሽ ስራ ጉድጓድሽ ማሽ እያላት እንግዲህ ያፌት ከሚያግቱት ልጅ ጋር ደውሎ እንድታግትና የሆነ እንዲያስፈራሯት እንዳትጎዷት ግን አስፈራሯት ብሎ ትዕዛዝ አስተላለፈባት ሉሊት ማለት ነው። እሷ ኤፍራት አታግተችበት ሄዳ ደግሞ ትንሽ እዛ በመከራችው ጥሩ ነበር፣ ይገባ ነበር ሉሊት ማለት ነው። እንግዲህ ወደ ቤት ሲገቡ ገነትንም ማነሽ እያለቻት ነበር፣ ሰራተኛችንን እያለ እየነገረ ነበር። እያንዳንዱ ቤታችን እንሄድ፣ ድሮ ቤታችን ማለት ሰው ቤት ለምንድን ነው ቤታችን እንሄድ፣ እሴ ቤት እስከ መቼ ነው ወንድ ልጅ የሚኖረው እያለችው ነበር። እንግዲህ ፂ ማለት ነው እና ያናታን ጓደኛዋን ደግሞ የቤዛን ጓደኛ እንግዲህ ሚስትህ ናት እንደ እያለችው ነበር ማለት ነው። ያው ስለማታስታውስ እኔ የሱ ሚስት የሚስቱ ጓደኛ ነኝ ስትላት፣ አይ እንዲሁም ያንቺ ሚስት ይቻ አትሆንህም አንተ እሱ የኔ ወንድም ቆሻሻ እንዲሁም ይወዳል ምናምን እያናቃቀች እንትን እያለች ነበር፣ እያጠላላቻት ነበርና አትቀይማት መድኃኒቱ ስላልወጣለንም እያለ ነገራት ማለት ነው። ከበስተ መጨረሻም እንግዲህ ኤፍራታም የምትወጂው ምግብ ሰርቼልሻለሁ ስትላት አይ አልፈልግም አመሰግናለሁ እያቻት የቤዛ ጓደኛ ከቤዛ ጋር ይዛ ታዲያ ቤዛ ደግሞ እዛ እንግዲህ ጓደኛ ነን እኔ ጋር ምናምን ስትላት ያው ስለምታስታውስ አንቺና ጓደኛ ነበር እኔ በምን ተዋወቅ ነው ስትላት ቤተሰቦቻቸው የስራ ባልደረባ እንደሆኑና እንደተዋወቁ ሁሉን ነገር ስትነግራት ያው እሷን እንትን ለማለት የድሮ የድሮን እየነገረቻት የብስ ጭንቅላቷ እንትን ለማወቅ ነገር ነው ቤዛ የምትፈልገው። ኤፍራታ መጥፎ እያደረገች ኤፍራታ ደግሞ ባሏን እንደቀማቻት እንግዲህ እነሱ አሁን የወሰኑት ናታና ኤፍራታ ቢኒያም እንዲሁም ገነት ሆነ የወሰኑት። ቢኒያም ሁሉንም በቃ እንትን ስላላወቀቻቸውም ደግሞ ስለማታስታውስ እንትና ኤፍራታ ምን እንድን ዘዴ አመጣች። ቢኒያም ፍቅረኛዋ ሆኖ መስሎ እሷን ያለውን ነገር እንትን እንድታስታውስ እንዲረዳቸው አደረገ ማለት ነው። ናታ ግን አልወደደውም ነበር ይሄ መደረጉ፣ ምክንያቱም የግል ህይወት ካለና እያሉ ነበርና ያው የግል ህይወትን ቢኖረኝም እሷ የሚያሽላት ከሆነ እያተባባሉ ነበር ማለት ነው። እንግዲህ እዚህ መሀል ከቤዛና ጓደኛዋ ጋር ስትመጣ ከፎቅ ላይ ስትመጣ ልትወርቅ ስትል ቢኒያም አነሳት ማለት ነው። ከአሁን በኋላ እንግዲህ ቢኒያም ለፍቅረኛ ሆኖ ቀርቦ እንድታስታውስ ሊያደርጋት ተስማምተዋል ማለት ነው። ነገር ግን ኤፍራታን እንደው ልታስገድዳት ነው ቤዛ ማለት ነው። ከዚች ከጓደኛዋ ጋር መክረው ማለት ነው። ሉሊት ደግሞ እንግዲህ ያፌት ትታግት ወይም ደግሞ እንዲያስፈራሯት ደግሞ እንትን ብሎባታል፣ ትዕዛዝ አውርዶባታል ማለት ነው። ሉሊት ትንሽ ትቅመስ ማለት ነው የስራዋን ማለት ነው። ግን አሁን ላይ ኤፍራታና ናታን በጣም ያሰቃያቸዋል። ምክንያቱም ብቻቸው አንደኛ ታመመች፣ ናታን እንግዲህ ከኤፍራታ ጋር ሆኖ ያው ነገራቶችን መጋፈጥ አለባቸው ማለት ነው። ደግነቱ ኤፍራታ አጠገቡ ናት ደግሞ ብቻ ከዚህ ድራማ የተማርኩት ነገር ማስመሰል፣ ለምሳሌ ማስመሰል በጣም ከባድ ነው። እውነት አሁን ሉሊት ስንቱን ነገር ስንቱን በደለቻቸው ማለት ነው በማስመሰል እስካሁን ማለት በቃ ሆብል ምክንያት እሷ በጥሩ ጸባይ እየተገለባበጠች እያስመሰለች ስንት ነገር ወነጀለች። ከአስመሳይ ሰዎች ላይ ጠብቀን፣ ከባድ ነው። አስመሳይ ሰው በጣም ከባድ ነው ማለት ነው። ጠላት አንድ ጊዜ እንዋጋዋለን። አንድ ጠላታችን ካወቅ እንጠነቀቃለንም። ግን አስመሳይ ሰው በጣም ከባድ ነው። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። የደወል ምልክት እያጠቆራችሁ የምለቀው ቪዲዮ እንደደርሳችሁ ማለት ነው። በያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ይበልኝ። ወዳችኋለሁ።